እንደሱ የሚሆን ለኔ የለም፣ እሱ ነው ያወጣኝ ከዚች ዓለም እያለች ሁሌ ታወራኛለች። ነፍሴ በሱ ፍቅር ተይዛለች። ነፍሴ የምትወድ አንተ ውዴ፣ እስኪ ልቀኝልህ እኔ እስከ ልቤ፣ ኢየሱስ ኢየሱስ አስሬ ትላለች። ነፍሴ ባንተ ፍቅር ተይዛለች። እጅግ የምወዳችሁ ተወደዳችሁ እህቶቼ ወንድሞቼ፣ በሞላው ዓለም ዙሪያ ላይ የምትገኙ የተወደዳችሁ የአገሬ ልጆች፣ ውድ ኢትዮጵያውያን እንዲሁም ደግሞ ውድ ኤርትራውያን፣ የልዑል አምላካችን ጸጋና ሰላም በያላችሁበት ቦታና ሀገር ላይ ይብዛላችሁ። ክብር ለጌታ ይሁን። እንዴት ናችሁ? እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? እግዚአብሔር አምላክ ለዘላለም የተባረከ ይሁን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ሁላችንም በያለንበት ቦታ በምሕረቱና በቸርነቱ የጠበቀን፣ የረዳን፣ ያገዘን፣ ምሕረቱን ያበዛልን፣ በቸርነቱና በጥበቃው ለዚች ሰዓትና ጊዜ ያደረሰን ልዑል አምላካችን ለዘላለም የተባረከ ይሁን። በሱ ቸርነቱ፣ በሱ በጎነቱ፣ በምሕረቱ ብዛት ዛሬ ቀን ለማየት ችለናል። እግዚአብሔር አምላክን እጅግ አድርገን እናመሰግናለን። የተወደዳችሁ እህቶቼና ወንድሞቼ፣ ውድ የሀገሬ ልጆች፣ የልዑል አምላክ ሰላም በያላችሁበት ቦታ ሁሉ ይብዛላችሁ። ክብር ለጌታ ይሁን። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ዛሬም ደግሞ የእግዚአብሔርን ቃልን አብረን ልንካፈል ወድጄው ወደ እናንተ መጥቼዋለሁ ማለት ነው። ጌታ ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። እንደ እግዚአብሔር ያለ ማንም የለም። ጌታ ኢየሱስ ያድናል ብቻው ለዘላለም። ሃሌሉያ። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ኢየሱስ ክርስቶስ ለዘላለም ያድናል። በኢየሱስ ክርስቶስ ድነት ይገኛል። ኢየሱስ ክርስቶስ የመዳኛ መንገድ ነው። በክርስቶስ ኢየሱስ ድነን የዘላለም ሕይወትን አግኝተናል። በኢየሱስ ክርስቶስ ድነን ለእግዚአብሔር አብ ለያህዌ ልጆች ተብለናል። በክርስቶስ ኢየሱስ በኩል ያድናል ኢየሱስ። በሱ በኩል በበዛልን ምሕረትና ቸርነት፣ በሱ በኩል ለእኛ በተሰጠው ሕይወት ሕይወትን አግኝተናል። ከማይጠፋ ዘር ተወልደናል። ጌታ ኢየሱስ ክርስቶስ ያድናል። ሃሌሉያ። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ኢየሱስ ያድናል። ደስ ይለናል ከአምላክ ጋር ባለው ሕይወት። ዘላለም ደስታ የሚገኘው በኢየሱስ ስር፣ ደስ እያለን መኖር የምንችለው ከኢየሱስ ጋር ስንሆን። ኢየሱስ ክርስቶስ ያድናል። ጌታ የተባረከ ይሁን። ከኢየሱስ ጋር ስንሆን ኑሮ ከጌታ ከኢየሱስ ጋራ በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። ኑሮ ከጌታ ከኢየሱስ ጋራ በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። ኢየሱስ ያድናል። የትም ቦታ ብንሆን ኑሮ ከኢየሱስ ጋር አመቺ ነው። ከኢየሱስ ጋር ስንሆን የትም ቦታ ደስተኛ እንሆናለን። ኢየሱስ ክርስቶስ ያድናል። ሃሌሉያ። ጌታ የተመሰገነ ይሁን። የዘላለም ደስታ የሚገኘው በኢየሱስ ክርስቶስ ስንሆን ነው። የሚያስደስትም ኢየሱስ ክርስቶስ ብቻ ነው። ከእሱ ጋር ስንሆን የትም ቦታ ብንሆን ደስተኞች እንሆናለን ማለት ነው። ጌታ ኢየሱስ ያድናል። ክብር ለእግዚአብሔር ይሁን። ዛሬ ደግሞ ከአምላክ ቃል ትላንትና አንድ ሀሳብ ስናወራ ነበረን። ኢየሱስ ክርስቶስ ያድናል በላይ በማለት ነው። ዛሬ ደግሞ በቪዲዮ መልክ ነው የመጣሁት ማለት ነው። በቪዲዮ መልክ ለማውራት ኢየሱስ ክርስቶስ ያድናል። ትላንትና አምላክ ትልቅ ቦታ የሚሰጡት ነገሮች ምን ምን ናቸው ብለን ነው አውርተን የነበረ ነው። እና ዛሬ ደግሞ አምላክ ቦታ የማይሰጡት ነገሮች ምን ምን ናቸው የሚሉትን ሀሳቦችን ትንሽ እናወራለን። ጊዜውንና ሰዓቱን የዘላለም አምላክ እውነተኛ አባት የሆነ ያህዌ ጊዜውን ሰዓቱን እሱ ይቆጣጠር። ለሱ ጊዜውን ሰዓቱን አሳልፈን ሰጥተናል። ኢየሱስ ክርስቶስ ያድናል። አምላክ ቦታ የማይሰጡት ነገሮች አሉ። አምላክ ቦታ የማይሰጡት ነገሮች ምንም ለዛ ጉዳይ ምንም ቦታ የማይሰጥበት ነገር አለ ማለት ነው። አምላክ ቦታ የማይሰጡት ነገሮች ደግሞ ምን ምን ናቸው? ትላንትና ትንሽ አውርተን ነበረን ያልኩት live ላይ አምላክ ትልቅ ቦታ የሚሰጠው ነገር አለ። አምላክ ትልቅ ቦታ የሚሰጡት ነገሮች አሉ። እነሱን ትላንትና አውርተነው ነበር። ዛሬ ደግሞ አምላክ ቦታ የማይሰጡት ነገሮች አሉ። አምላክ ምንም ቦታ የማይሰጣቸው ነገሮች አሉ። እነሱ ምንድን ናቸው? እናወራለን በሂደቱ አንዳንድ እያልን እናያለን ማለት ነው። ኢየሱስ ክርስቶስ ለዘላለም ያድናል። ምን ምን ነው እንዲህ አምላክ ቦታ የማይሰጡት ነገሮችም አሉ እንዴ ብለን ካለ ነው በደንብ አሉ። ብዙ ነገሮች አሉ። አምላክ ቦታ ማይሰጣቸው ነገሮች አሉት። አምላክ ምንም ደንታ ማይሰጣቸው ነገሮች አሉት። እኛ በሰው በእኛ ብዙ ቦታ ያዙት፣ ነገር ግን በአምላክ ዘንድ ምንም ቦታ የሌላቸው ማለት ነው። እኛ ሰዎች ብዙ ቦታ የሰጠናቸው ነገሮች ግን አምላክ ኢየሱስ ያድናል። በአምላክ ዘንድ ቦታ ያልተሰጣቸው ነገሮች፣ አምላክ ምንም ቦታ ያልሰጣቸው ነገሮች፣ ነገር ግን በእኛ ዘንድ ትልቅ ቦታ የያዙት ነገሮች አሉ። አምላክ ቦታ የማይሰጣቸው ነገሮች አሉ፣ ግን በሰው በእኛ ትልቅ ቦታ የያዘው ነገር ማለት ነው። እኛ ትልቅ ቦታ የሰጠነው ነገር አለ፣ ግን አምላክ ምንም ያልሰጠው፣ ምንም ይሄ ነገር እንዲህ ነው ለካ ብሎ አምላክ ምንም ቦታ ማይሰጣቸው ነገሮች ማለት ነው። ኢየሱስ ክርስቶስ ያድናል። እነሱ ምንድን ናቸው? ምን ምን ናቸው? አምላክ ቦታ የማይሰጣቸው ነገሮች ምንድን ናቸው እነሱ የምለውን አብረነው እያየነው እንቀጥላለን ማለት ነው። አምላክ ቦታ የማይሰጡት ነገሮች ምንድን ናቸው? አንደኛ ሀሳብ ዘር ወይም ዜግነት ላይ አምላክ ቦታ አይሰጥም። ዘሩ እንደዚህ ነው ብሎ ለዛ ዘር ቦታ አይሰጠውም። ከዚህ ዜጋ ነው፣ የዚህ ሀገር ተወላጅ ነው ብሎ ለዜግነት ቦታ አይሰጠውም። አምላክ አያዳላም። ከዚህ ይልቅ ከየትኛው ብሔር ቢሆን እሱን የሚፈራና የጽድቅን ስራ የሚሰራ ሰው በሱ ዘንድ ተቀባይነት አለው። እሱን የሚፈራ ሰው፣ ጽድቅን ስራ ለመስራት ትጉ የሆነ ሰው በሱ ዘንድ ምን አለው? ተቀባይነት አለው። ኢየሱስ ክርስቶስ ያድናል። ለዚህ ደግሞ ሐዋርያ ስራ ምዕራፍ 10 ከቁጥር 34 እስከ 35 ማየት ትችላላችሁ። እንደዛው ደግሞ አምላክ ቦታ የማይሰጠው ነገር አቋቋሚ ወይ አቀማመጥ ላይ ቦታ አይሰጥም። አቋቋማ ሲያምር፣ አቀማመጡ ሲያምር፣ አቀማመጧ ሲያምር፣ እንዴት እንደሚያምር ምናምን አይልም። ለዚህ ቦታ አይሰጠውም። ተቀምጠ በግንባርም ተደፍተ ተንበርክከም ወይም ቆመ መጸለይ ትችላለህ። አያችሁት? ተቀምጦ ለጸለየው ይሄን ያህል ቁጭ ብሎ ስለተቀምጦ ስለጸለየ ብሎ ምንም ነገር አያዳላም። ተደፍቶ በግንባርም ተደፍቶ ለጸለየውም አያዳላም። ተንበርክኮ ለጸለየም አያዳላም። ምንም ሆናችሁ መጸለይ ትችላላችሁ። ምንም ማለት ነው። ተቀመጣችሁም በግንባር ተደፍታችሁ ዝቅ ብላችሁ ተንበርክካችሁ በጉልበታችሁ እንደውም ቆማችሁ መጸለም ትችላላችሁ። ለዚህ ደግሞ የእግዚአብሔር ቃል መረጃ ማስረጃ ነው ለእኛ፣ እውነት የአምላክ ቃል ማለት ነው። ጌታ ኢየሱስ ክርስቶስ ያድናል፣ ይታደግማል። የአምላክ ቃል ለዚህ አንደኛ ዜና መዋዕል ምዕራፍ 17 ቁጥር 16 ላይ፣ ምዕራፍ 17 ቁጥር 16 አንደኛ ዜና፣ እንደዛውም ደግሞ ነህምያ 8:6፣ ዳንኤል 6:10፣ ማርቆስ 11:25 ማየት ይቻላል። እደግመዋለሁ። አንደኛ ዜና መዋዕል 17:16፣ ነህምያ 8:6፣ ዳንኤል 6:10፣ ማርቆስ 21፣ ይቅርታ፣ ማርቆስ 11:25ን ማየት ይቻላል። የአምላክ ቃል ለእኛ መረጃና ማስረጃ እውነተኛ ቃል ነውና እንዴት ቤት ብለን ልንጠረጠር አያስፈልግም። አምላክ ቃሉን ለእኛ ልናምነው፣ ለሕይወታችን፣ ለምክር፣ ለተግሳጽ፣ ለሁሉም ነገር አምላክ ቃሉን አሰፍሮ አስቀምጦልናል። የተቀመጠው የእግዚአብሔር ቃል ተረት አይደለም። አባቶቻችን አይቶት ተምሮት ለሱ ክብር ኖሮት ያለፉበት እግዚአብሔር ቃል ነው። ዛሬም ደግሞ ልንማር ህይወታችን በዚህ ህይወት ቃል ልናቀኛው ልናስተካክለው ከዚህ ህይወት ቃል ጋር ህይወታችን ልናዋሂደው ነው የተቀመጠው። ኢየሱስ ያድናል። ሶስተኛ ሀሳብ ደግሞ ድምፅህን አሰምተህ መጸለይ ወይም በልብህ መጸለይ። ድምፅን አሰምተህ ብትጸልይ በልብህ ብትጸልየውም አምላክ ይሰማል። ድምፅን አሰማ ብሎ አያዳላም። በልብ ውስጥ ነው አላሰማም ብሎም ደግሞ አያዳላም። ቦታ አይሰጠውም። ለዚህ ብቻ ከልብ ይሁን ጸሎታችሁ፣ ከልብ ይሁን ልመናችሁ፣ ከልብ ይሁን ወደ እሱ መቅረባችሁ እንጂ። ኢየሱስ ያድናል። አምላክ ሌሎች ሰዎች ሳያስተውሉ በልባችን እንኳን የምንቃትትባቸው የምናቀርብባቸው ጸሎቶቹን ይሰማል። አያዳለም፣ ቦታ አይሰጠውም። ድምፅን አሰምቶ ነው የጸለየው። ብዙ ሰዓት ወስዶ ድምፁን አሰምቶ ጮሆ ጸለየ። አያዳላም፣ ቦታ አይሰጠውም። ደግሞ በልቡ ጸለየ፣ አያዳላም። ለዚህም አምላክ ሌሎች ሰዎች ሳያስተውሉ በልባችን እንኳን የምናቀርባቸው ጸሎቶቹን ይሰማል። በልባችን የምናቀርበው ጸሎት ይሰማል። ሁሉም አንድ ነው። ድምፁን አሰምቶ የጸለየው፣ በልቡ ውስጥም የጸለየው፣ ሌሎች ሰዎች ሳያስተውሉ ሳይሰሙ በልባችን እንኳን ያቀረበነው ጸሎትን አምላክ ይሰማል። ሁሉንም እኩል ነው የሚሰማው ማለት ነው። ለዛ እንደዚህ ጮሆ ነው የጸለየው የለም፣ እንደዛ አያዳላም። ያድናል ኢየሱስ። ጌታ የተባረከ ይሁን። አራተኛ ሀሳቡ ደግሞ በልባችን እንኳን የምናቀርባቸው ጸሎቶቹን ይሰማል የአምላክ ቃል። ለዚህ ደግሞ ነህምያ 2:1-6 ማየት ይቻላል። ነህምያ 2:1-6 ማየት ይቻላል። አራተኛ ሀሳቡ ያሳሰብህ ጉዳይ ከባድ ወይም ቀላል ቢሆንም፣ ያሳሰብህ ጉዳይ ከባድ ወይ ቀላል ቢሆንም ቀላሉን ሰርቶ ከባዱን አይተውም። ከባድ ነው ብሎ ቦታ አይሰጠውም። ቀላል ነው ብሎም ቦታ አይሰጠውም። ላንተ የከበደው ለሱ ምንም ነው። ላንተ የቀለለውም ለሱ ምንም ነው። እኩል ነው። ማንኛውም ነገር ለምንም ነገር ቦታ አይሰጠውም አምላክ። ማለት ሊረዳ ይመጣል። እንድረዳክ፣ እንድረዳሽ፣ እንዲያግዝህ፣ እንዲያግዝሽ፣ ካለሽበት ሁኔታ ካለህበት ሁኔታ እንዲያወጣ፣ ከወደቀህበት ቦታ እንዲያነሳ፣ ከወደቀሽበት ቦታ እንዲያነሳሽ፣ ከፈለገሽ፣ ከለመነሽ፣ ከቃተተሽ ይሰማል፣ ይረዳሻል። ከባድ ነው የምትይው ነገር ለሱ አይከብድም፣ ይረዳሻል፣ ይረዳሃል። አምላክ ስለ እኛ ስለሚያስበው የሚያስጨንቅ ነገርን ሁሉ በሱ ላይ እንድንጥል አበረታትቶናል፣ ብርታት ሰጥቶናል። የሚያሳስብን፣ የሚያስጨንቀን፣ የሚከብደን ነገርን ሁሉ፣ የሚከብደንም የሚቀለንም ያቃተንም ማንኛውም ነገርን በሱ ላይ እንድንጥል፣ በእኔ ጣሉ ብሎ በሱ ላይ እንድንጥል ምን ሰጥቶናል? ብርታትን ሰጥቶናል። አበረታታን፣ ኑ ብሎናል። ኢየሱስ ያድናል። ለዚህ እኮ ነው መጽሐፍ ቅዱስ ማርቆስ ላይ ማቴዎስ ላይ ስንመለከተው እናንተ ሸክም የከበዳችሁት ሁሉ ወደ እኔ ኑ ነው ያለው፣ ሊያሳርፈን። ኢየሱስ ያድናል፣ እረፍትን ሊሰጠን። ጌታ የተባረከ ይሁን። ለዚህ የአምላክ ቃል ስለ እኛ ስለሚያስብህ፣ ስለሚያሳስብህ፣ ስለሚያስጨንቀን ነገርን አምላክ ምንድን ነው ያለው? ስለሚያስበው ስለ እኛ ስለሚያስብ የሚያስጨንቀን ነገርን ሁሉ በእሱ ላይ እንድንጥል አበረታትቶናል፣ ብርታትም ሰጥቶናል። አንደኛ ጴጥሮስ 5:7ን ማየት ይቻላል። ኢየሱስ ክርስቶስ ያድናል። ስለዚህ ቅዱሳን አምላክ ለእኛ ለሚከብደው ነገር ቦታ አይሰጥም። ለዘር፣ ለዜግነት፣ ለዘርም ለብሔር አምላክ ቦታ አይሰጥም። ለዚህ አምላክ ቦታ ለማይሰጠው ነገር ደግሞ እኛ ብዙ ቦታ ሰጥተነዋል።
ብዙ ቦታ አስይዘነዋል። በውስጣችን አይምሮቻችን አሳምነን፣ ውስጣችን አሳምነን ብዙ ቦታ ሰጥተነዋል ለብሔር፣ ለዜጋ እና አምላክ ቦታ ለማይሰጣቸው ነገሮች እኛ ቦታ ሰጥተነው፣ ቦታ አስይዘነው ጊዜያችንን እያስበላን ነው ያለነው። ግን ይሄ ነገር በአምላክ ዘንድ ምንም ተቀባይነት የሌለው ነገር ነው እና ከእንደዚህ አይነት ነገር አምላክ ያውጣን። እወዳችኋለሁ፣ እጅግ አድርጌም አከብራችኋለሁ። በያላችሁበት ቦታ ሁሉ የልዑል አምላክ ሰላምና ጸጋ አብሮነት ሁሉ ይብዛላችሁ። እጅግ አድርጌ ነው የምወዳችሁ፣ እጅግ አድርጌ አከብራችኋለሁ። እየተወደዳችሁ እህቶቼ፣ ወንድሞቼ ሁላችሁም ሰላም ሁኑልኝ። YouTube ቻናሌን like እና share፣ subscribe በማድረግ እንድትረዱኝ፣ አብራችሁ እንድትሆኑ፣ እንድታበረታቱ በትህትና ጠይቃችኋለሁ። በያላችሁበት ቦታ ሁሉ ሰላም ሁኑልኝ። ልዑል አምላክ ይጠብቃችሁ። ተወደዳችሁ እህቶቼ፣ ወንድሞቼ፣ ውድ የሀገሬ ልጆች እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ምድራችን ኢትዮጵያን ሕዝቦቿን ሰላምን ያድርግልን። ለምድራችን ሰላምን ያወርድልን። ለሕዝባችን ሰላምን ይስጠን። ወዳችኋለሁ። ሰላም ሁኑልኝ። ተመልሼ እስከምመጣ ሰላም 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 ሁኑልኝ። ወዳችኋለሁ። በጣም አድርጌ ነው የምወዳችሁ። ሰላም ሁኑ። Bye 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 bye.